የትኛዋን ላስቀድም? ወንዱን ልግደለው ወይስ ሴቲቱን ወይስ ራሴ? ስጡኝ በቃ ተቸግሬያለሁ ስላቸው ብዙ የተሳለቁብኝ አሉ። ከዘመድም ቀን በቀን እየበላት በሽታው ማደግ ተወችና ወደ ታች 10 ኪሎ የነበረችውን 6 ኪሎ፣ 7፣ ወደ ታች 5 ኪሎ፣ 3 እንደዚህ ደረሰች ማለት ነው። መጀመሪያ ልንገርህ፣ ሴት ልጅ የሚሰብራት እዚህ ሀገር ትዳር ነው።
ትንሽ አሁንም ልብስ እየሰራሽ ሌላ ስብራት እንደገጠመሽ ያውቃለሁ።
የመትረፍ እድሏ ከ100 5% ነው። ከዛ ውጭ የለችም አሉ ማለት ነው። 10ሩን ዓመት አላውቀውም። በቃ ህይወቴ ምስቅልቅል ያለ በቃ ደስታ የሌለው ህይወት ስጡህ ላይ ማደር ጀመርኩ። እውነት ነው የምልህ። ዛሬ አዎ እርጉዝ ነኝ።
ልጅ ይዘሽ ነው?
ልጅ ይዤ ስገባ በቃ በሩን ዝግት አድርጎ እንቃረገኝ። ወንድ ነው። ሴቲቱ እዛ ባለብሳ ቁጭ ብላ ላይ አረቧ። በነገራችን ላይ አንድ ብር የለኝም እኔ 10 ዓመት ስኖር ወላሂ ላታምን ትችላለህ። ቤተሰብ ያያል። እነሱን ቅድሚያ ገድዬ ከዛ ራሴን አጠፋለሁ ብዬ ወሰንኩ ማለት ነው። መርዙን በጥብጨው ለሁለቱም በሁለት ጢጦ አከፋፈልኩትና
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምናላችሁ እንደምንቆያችሁ። ፕሮግራማችን ዛሬም እንደቀጠለ ነው። የዛሬው ፕሮግራማችን ለየት ያለ ነው። ከኢትዮጵያ ወጣ ብለን በሳውዲ አረቢያ ጅዳ ከተማ ላይ እንገኛለን። በሳውዲ አረቢያ ጅዳ በተለይ በርካታ ታሪኮች ከሚነገሩባቸው፣ በርካታ አስተማሪ፣ አሳዛኝ እንዲሁም ደግሞ የስኬት መንገዶችን የምናይባቸው ከተሞች መካከል ጅዳ አንዷ ናት። ዛሬ በጅዳ አንድ እንግዳችንን ወደ ሚዲያችን ይዘን መጥተናል። እንግዳችን በጣም በርካታ አሳዛኝ ታሪኮችን ያሳለፈች፣ በርካታ ስኬቶችን ደግሞ ማሳካት የጀመረች፣ ወደፊት ደግሞ በርካታ ስኬቶችን እንደምታሳካ ተስፋ የምናደርግባት እህታችን ናት። ስምሽን በማስተዋወቅ ትጀምሪያለሽ።
እሺ፣ እኔ ስሜ ሸዋዬ ገጠሬዋ፣ እንግዲህ ብዙዎቻችን ቲክቶክ ላይ እና ዩቱብ ላይ ያውቁኛል። ሸዋዬ ገጠሬዋ እባላለሁ።
እንግዲህ ሸዋዬ፣ ሳውዲ አረቢያ ላይ በርካታ ሰዎች የተለያዩ ገጠመኞች አላቸው፣ ውጣ ውረዶች አላቸው። በርካታ የህይወት ድካሞችን አልፈው ነው እዚህ የሚደርሱት እና ምናልባት እንግዲህ ሳውዲ ላይ ምን ያህል ጊዜ ቆየሽ ከሚለው ልነሳ።
እንግዲህ ሳውዲ ከመጣሁኝ 2004 ነው፣ 13 ዓመት።
ወደ 13ኛ ዓመትሽ አካባቢ ላይ ነው ያለሽው።
አዎ።
እንግዲህ ያው ሳውዲ አረቢያ ላይ ሲኖር ብዙ ነገር አለ፣ ብዙ ውጣ ውረዶች ይታለፋሉ። አሁን ላይ ያለሽበትን በርካቶች ያውቃሉ። ጠንካራ እህት እንደሆንሽ ሁላቸውም በርካታ ተከታዮችሽም ያው ተጽዕኖ ፈጣሪም ነሽ፣ ብዙ ተከታይም ያላት እህታችን ናት። እንደው እንዴት ነው የሳውዲ አረቢያ ህይወት ምን ይመስላል? እንደው
የሳውዲ ህይወት እንግዲህ ላለለት አሪፍ ነው። ካላለለ ግን ብዙዎችን ህይወት የቀጠፈ ያሳበደም አጋጣሚ አለበት። እኔም ከነዛ መካከል አንዷም ነበርኩ።
ማለት?
እዚህ ሀገር ላይ እንግዲህ 13 ዓመት ስኖር እንደ እውነቱ እንደው ከጅማሮ ወሬ ባላበዛም 10ሩን ዓመት አላውቀውም። በቃ ህይወቴ ምስቅልቅል ያለ በቃ ደስታ የሌለው ህይወት ነበረ።
እንደው ወደዛ ከመሄዳችን በፊት እስቲ ይሄ ሳውዲን ህይወት ከመነካካታችን በፊት የኢትዮጵያ ህይወትሽ እንደው በትንሹ የት ነው ተወልደሽ ያደግሽው? እንዴት ነው አስተዳደግሽ? እንዴት ወደ ሳውዲ መጣሽ የሚለውን እናንሳና ይህንን ስትናገሪው የሚያስፈራውን ምስቅልቅል ህይወት ደግሞ በደንብ እንዳስሰዋለን።
እኔ ተወልጄ ያደግኩት ደቡብ ወሎ ነው። ቦረና የሚባል ሀገር ትንሽ ገጠራማ ቦታ ናት። ያው ተምሬያለሁኝ ተወሰነ።
እስከ ስንት?
አይ እንደው 10 ዓመት ተምሬያለሁኝ።
እሺ።
10 ዓመት ተምሬያለሁኝ። እንግዲህ ወደዚህ የመጣሁት ያው እንደ ማንኛቸውም ሰርቼ ራሴን ቀይሬ ለመመለስ ነበር። አልሐምዱሊላህ ያው አለን እንግዲህ።
እሺ፣ ሳውዲ ስትመጪ ምንድን ነው መጀመሪያ እንደው የገጠመሽ ነገር? ሳውዲ ላይ ስትገቢ ያየሽው ነገር፣ ግራ የተጋባሽው ነገር?
እኔ እንግዲህ ያው ብዙዎቻችን እዚህ ሀገር ላይ እኔን ብዙዎች ያውቃሉ። እዚህ በቃ እኔ የህይወት ውጣ ውረዶች የገጠሙኝ ወዲያው ነው መጥቼ በቃ እዚህ ሀገር ላይ ወዲያው መጥቼ ምንም መውጣቱንም ብሩንም መያዙ ምንም ሳልደርስ አረገዝኩኝ። አረገዝኩ ወዲያው መጥቼ በአንድ አመት 2 አመቱ ላይ ማለት ነው። የሀገር ቤት ባሌ ነበር እና ከዛ ወዲያው ኃይለኛ ግርግር መጣ።
አገር ገባሁ ማለት ነው።
ያ ትልቁ ተፍቲሽ ማለት ነው።
አዎ፣ 2006 ላይ የነበረው ውጡ ምናምን የተባለ ጊዜ ያን ወጣሁኝ። ከዛ ያው ሁኔታዎች ተበላሹ፣ ተመልሼ መጣሁ። በቃ ከዛም ደግሞ ብቻ እዚህ ሀገር ላይ እኔ 10ሩን አመት እንደው ምን አደከመም ከባድ ህይወት አሳልፌያለሁ።
እስቲ እንደው ከከባዱ ህይወት እንነሳና በመጀመሪያ ረገሽ፣ ከዛ በኋላ በ2006 በነበረው እንትን ወደ ሀገር ገባሽ። ከዛም ደግሞ ተመልሸሽ መጣሽ። በርካታ ሂደቶችን አልፈሻል። ወደ ሀገር የገባሽው ነሀኢ ነው ወይስ?
አዎ፣ ያን ጊዜ ውጡ ሲባል ወጣሁ።
በምንድን ነው ማለቴ ስትመጪ በፊት በህጋዊ መንገድ ነው የመጣሽው? በባህር ነው?
በህጋዊ ነው የመጣሁት።
ስትሄጂም በህጋዊ ነው ማለት ነው።
ከዛ አመት ቆየሁ ኢትዮጵያ።
መተሽ የነበረው ቆይታሽስ ምን ይመስላል?
መጥቼ ያው እንግዲህ ብቻ አሁንም ድጋሚ እርግዝና ተፈጠረብኝ። አልሐምዱሊላህ አሁን ላይ በነገራችን ላይ በጣም በልጆቼ ትልቅ እረፍት አለኝ። Still እንዴ መድኃኒት አያግድሽም እንዴ እስከመባል ድረስ በልጆች ብዙ ተፈትኛለሁ። እዚህ አሁን ብዙ ሰው የሚያውቀው በታመመችው ልጄ ነው ተፈተንሽ ብለው የሚሉኝ፣ ግን አይደለም። እኔ የሚገርምህ 2 አመት ነው ቆይታ ቢኖረኝ አረገዝኩኝ። አርግዤ ብቻዬን ነበር የወለድኩት። ብቻዬን ምጥ ሲመጣ አሁን አዎ።
ቤት ውስጥ? አዋላጅ የለም?
አዋላጅም የለ። አንዲት የሸዋሮቢቴ ልጅ እንደው ስሟን መጥቀስ ከተቻለ ሶፊያ ትባላለች። እሷ ጎረቤቴ ልጇን ወደ ኢትዮጵያ ልትልክ ጎረቤቴ ነበረች እና ዝም ብዬ ፀጉሬን እየተሰራውኝ እሷ ጋር ምጥ ጀመረ ማለት ነው። ቁሜ ፀጉሬን ራሴ እያልኩና በተፈጥሮ እጅ መስጠት አልወድም፣ ማለት እልህኛ ነኝ። በቃ ችግሬንም የሆነ ነገሬን አንተ እንድታውቅብኝ አልፈልግም እና ምጥ እየተያዝኩኝ ለእሷ ላለመናገር ከቤት ውስጥ ብቻዬን ሳምጥ በቃ ልጁ ተወለደ ማለት ነው። ከዛ እንደዚህ ወደኋላ ዞር ስል የተንጠለጠለ ሱፍራ አለ። ላጣርጌ ወረድኩትና በሱፍራ ራሴ ላይ አሰርኩት ማለት ነው። በድንጋጤ እሷ ልጇን ልትልክ ነበረና እየተንቀጠቀጠች ቆመች። የምትሆነውንም አታውቀውም ነበረ። ያው ብቻዬን ወልጄ ልጅ አትቤ ራሴ ተነስቼ ብቻ እንደዛ።
ከዛ በኋላ ያለውን ታሪኮችሽን መስማት ፈልጋለሁ። ከባባድ ያለፉ ታሪኮችን ወደዚህ ወደ ታመመችው ልጅ ከመምጣቴ በፊት ከዛ በፊት ያሉ እጅግ አስፈሪ ነገራቶች አሉና ስለዛ እንደው አንዳንድ ነገር ብትይን።
ብዙም አረብ ቤት አልሰራሁም። አይሆንልኝም የአረብ ቤት ስራ እና አይሆንልኝም። በቃ ወር ራሱ ከሰራው ጭንቀት ይዘኛል እና እንዳም እንዲም እያልኩኝ የዋነኛው ተፍቲሽ አሁን ደግሞ የዛሬ 3 ዓመት የለም አራተኛ ዓመት ላይ ኃይለኛ ተፍቲሽ መጣ። ተፍቲሽ ሁሉም ሰው ብትንትን ወጣ።
አዎ በጣም።
በዛ ላይ እኛም ቤታችን ተሰበረ። በነገራችን ላይ አንድ ብር የለኝም እኔ 10 ዓመት ስኖር ወላሂ ላታምን ትችላለህ። ቤተሰብ ያያል፣ ጓደኞች ያያሉ። ለእናት ለአባቴ የቡና መጠጫ ልኬ አላውቅም። ማለት እንዴት ነው ራሴን ራሱ ለመቻል ይከብደኛል። በዛን ሰዓት ላይ እንደዚሁ የባሌንም ወንድም አምጥቼ የተወሰነ ብር ነበረብኝ። ባሌን በባህር እያዛል ይመጣል። ለሱም የተወሰነ እዳ በዳ ነበርኩ ማለት ነው። እንደው ተግሪበን ያለማካበድ 22,000 ሪያል የሰው ዕዳ ነበረብኝ።
ተፍቲሹ ሲመጣ?
አዎ፣ ተፍቲሹ ሲመጣ ማለት ነው። እና በዛን ሰዓት የወር ቅሪት ነኝ እኔ፣ የወር ማለት ነው። ከዛ ምን አስብ ነበረ፣ አገሬ ብገባ እንዴት ነው የምኖረው? ይሄን የሰው ብር ይዤ በዛ ሲመነዘር አስበው እዚህ ሀገር አልቀጥል ምንድን ነው የምሆነው? ከዛ እንደዛው እያልኩኝ በቃ ራሴን ማጥፋት ፈለግኩ። ራሴን ማጥፋትና ልጄን ማጥፋት እንደ መፍትሄ ወሰድኩት በሰዓቱ ማለት ነው። ከዛ ግን ጓደኞቼ እውነት ነው የምልህ እኔ አሁን
ቆይ ማለት አንቺ እዚህ ደረጃ ልትወስኝ የቻልሽው እዳ ስላለብሽ ነው ወይስ ሌላ የተለየ ነገር በህይወትሽ ስለመጣ ነው?
እሺ፣ የተለየ ነገር አንደኛ የልጆች አባት በቤተሰብ ተያዘ። ያው የዚህ ሀገር ወንዶች እያዙም ታያዙም ታውቃለህ። ይቅርታ ለካ አንተም ወንድ ነህ። ብዙም ያው መፍትሄ አይደሉም እውነት ለመናገር ይቅርታ። ያው ብዙ ወንዶችን አይመለከትም። ብዙ ጀግና ወንዶች አሉ ሚስቶቻቸውን ጸጥ አድርገው የሚያስተዳድሩ። እኔ ግን እንዳለመታደሉ ነው ያ ነገር እኔ ላይ አልነበረም። ብቻዬን ነበር ነገሮችን የምጋፈጠው።
በዛ ተፍቲሽ እሱም ቢከፋም ቢደላም የለም ከኔ ጋር። እኔ አንደኛ 10 ዓመት ስኖር ከቤተሰቤ ከኔ ምንም ነገር አግኝቶ አያውቅም። የቤት የአንገቴ ቤት መግቢያ እንኳ የለኝም። ልጅ ይወለዳል ይሄዳል። እኔ በቃ እንዲሁ ህይወትህ የለም አየር ላይ። ስለዚህ እዛ ሂጄ እናቴንም አባቴንም አንገት ከማስደፋ በቃ ልጃችን ሞታለች ብለው ቢሉ አይሻልም ብዬ ወሰንኩኝ። ለተወሰነ ቀን ስጡህ ላይ ማደር ጀመርኩ። እውነት ነው የምልህ። ዛሬ አዎ እርጉዝ ነኝ፣ ልጅ ይዤ።
ልጅ ይዘሽ ነው? እርጉዝ ሆነሽ ልጅ ይዘሽ ምን ቤት ስለሌለ ነው?
ቤት ማን ያስጠጋኛል? የሚያስጠጋ ሰው አልነበረም በሰዓቱ። ማንም ሰው እርጉዝ ነህ ልጅ ይዘህ ቤተሰብን በለው ጓደኛም በለው ባዘቦቱ ቀን ሁሉ የሚወዱኝ ሁሉ ለሰላምታ አይፈልጉኝም ነበር።
እጅሽ ላይ ብር የለም?
አንድ ብር የለኝም። ያንንም አንዲት የምወዳት ጓደኛ አለችኝ፣ ሙዚክራ ትባላለች። እሷ ከጎኔ ነበረች። በቃ በሆነውም ባልሆነውም በጣም እሷም ልጅ ይዛ ነው የምትሰራው፣ ግን ለእኔ ታስብ ነበረ። ለእያንዳንዱ እርምጃ እዚች ሰዓት ድረስ ከምደርስ እሷ አለች። እሷ ብቻ ናት የምታግዘኝ። ስለዚህ በቃ እዛ ስጡ ላይ ሆኜ ቲክቶክ እና ዩቱብ አንዳንድ ሰራ ነበርና የሆነች ልጅ መሪም ትባላለች ከስራ ቦታ ወሰደችኝ። ከስራ ቦታ ወሰደች። ከእሷ ስራ ቦታ ወስዳኝ የተወሰነ ከእሷ ጋር ተቀምጬ ቤት ያስኩኝ። እዛ እየኖርኩ ደግሞ ምን ልብላ ምን ላብላ ልጄን። እዚህ ሀገር ላይ በጣም ራብ አለ፣ ችግር አለ። ጎረቤት ራሱ ከሌለህ ይጸየፈዋል፣ ጥያቄ የለውም። ከዛ እኔ ለልጄም ምንም የምሰጠው ነገር ይርበው ነበር፣ እኔም ይርበኝ ነበረ። በነገራችን ላይ ስላለፈ ነው የማወራህ። ለምን በሰዓቱ አላወራሽም የሚል ቤተሰብ ይመጣል አሁን እና ስላለፈ እንደው ለታሪክም ላስቀምጠው ብዬ ነው። እና በጣም በቃ ከማልቀሴ የተነሳ ይችኛው አይኔን ታሜ ነበር። አሁን ነው የተሻለኝ። መጨረሻ ላይ ወለድኩኝ ይችን ልጄን ሚጣን ማለት ነው።
ልጅሽን ይዘሽ ማለት ነው።
ልጄን ይዤ አላህ ሲረዳ ደግሞ ሐኪም ቤትም አልሄድም፣ አያመኝም። እቸገራለሁ እንጂ ችግሬ በቃ ችግር
አሁን አንድ ነገር አንስተሽ ነበረ። ከመውለድሽ በፊት ነው ራስሽን ለማጥፋት ያሰብሽው?
ላ አዎ፣ ልጄን ወለድኩኝና ሴቷን ልጄን ወለድኩኝና ሁሌ ሰው እጅ መያዝ ይከብዳል። በነገራችን ላይ ከጎኔ በጣም ከባድ ሰው ነበረ በሰዓቱ። ከተቸገርኩበት አንስቶ ቤት የያዘልኝ ማለት ነው። ሁለቱንም ልጆቼን አምኖ በቃ ሲያልፍልሽ ገንዘቤን ሰርተሽ ትከፍልኛለሽ እያለ የሚያግዘኝ ሰው አለ። ግን ሁሌ እሱን እጅ ማየት ባልወለዳቸው ልጅ አሳዳጊ መሆኑ ራሴን እንትን ይለኛልና የሆነ ሰዓት ላይ ውሃ ላሞቅ ለጢጦ ውሃ ላሞቅ ወደ መጥባት ሲሄድ አንቡባውን ነቅሎ ጎረቤቴ ክፍል አስገብቶታል። አንቡባ በእኔ ብር ስላላስሞላው ማለት ነው።
በዛን ሰዓት እርግጠኛ ባልሆንም አንቦባ 15፣ 16 እስከ 17 ሪያል ነው።
አላውቅም። ከዛ
በጣም ብዙ ብር ሆኖ አልነበረም። እሺ።
አዎ። ከዛ በቃ ልጆችን አልጋ ላይ አስተኛውኝና መርዝ ልገዛ ሄድኩኝ። ከዛ ያንንም ሂጄ ገዛሁት። ሁለቱንም ዘጋሁባቸውና
ስንት ወራ ነበር ሚጣ?
ገና አንድ ወር ከምናምን ነው። ሁለተኛ ወሯ ላይ ነው። ጓደኛ አረሳኛለች። አረሳኝ ወደ ስራ ሄደች። ከዛም መርዝ ልገዛ ሄድኩኝና ገዝቼ መጣሁኝ። በጠበጥኩት። ሁለቱም ተኝተዋል። ከዛ ሁለቱም ተኝተው የትኛዋን ላስቀድም? ወንዱን ልግደለው ወይስ ሴቲቱን ወይስ ራሴን? አይ ራሴንማ ከማስቀድም እነሱን ደግሞ አንቺ የጅል ልጆች እየተባሉ እነሱም ስለሚሰደቡብኝ ራሴን እነሱን ቅድሚያ ገድዬ ከዛ ራሴን አጠፋለሁ ብዬ ወሰንኩ ማለት ነው። መርዙን በጥብጨው ለሁለቱም በሁለት ጢጦ አከፋፈልኩትና የሆነች ልጅ ጉራጌ ጓደኛ አለችኝ መጣይና አንኳኳች በር ማለት ነው። ከዛ ስታንኳኳ በቃ ከሸፈ ነገሩ ማለት ነው። እሷ ስትመጣ ግን በቃ እንደ ቸገረኝ የተላከች እስከሚመስለኝ ድረስ ለቤት የሚያስፈልገኝን መጋዲ፣ ለእጄ ለልጆቼ ልብስ ምናምን ይዛ ነበር። የሆነ ሳልነግራትም ያንን የጡጦ ውሃ መርዙን ደፋውና ለራሴ የሚያዘጋጁትን ቆሻሻ አደረኩና እሷ ጋር ማውራት ቀጠልኩ ማለት ነው። ብዙ እልፍ ሌሊቶችን አልቅሻለሁ እዚህ ሀገር ላይ። ዛሬ ይህን ታሪኬን ሲሰሙ ብዙ ጓደኞች ሊታዘቡኝ ሁሉ ይችላሉ። ግን ድምፄ እስከሚዘጋ እያለቀስኩኝ ብር አበድሩኝ፣ ርቦኛል፣ ስጡኝ፣ በቃ ተቸግሬያለሁ ስላቸው ብዙ የተሳለቁብኝ አሉ። ከዘመድም እከሌ እከሌ ብዬ ብጠቅስ ጥሩ ስላላደለ ነው እንጂ ማለት ነው። እንደዛ ሆኜ አልሐምዱሊላህ። ግን ሁሌም የማረሳው ሰው ግን በዛን ሰዓት ላይ በሚችለው መጡ ቤት ኪራይ እየከፈለ ወተት አፋዛ በቃ የምፈልገውን አይቶ ሲያግዘኝ የኖረ ሰው አለ። እድሜ ጤና ይስጠው። ሁሌም ያኔ መርሳት አልችልም። እሱ ባይኖር እኔ ሲጀመር እኔም ልጆች የለንም ነበረ። ያ ሙሉ አለፈ አልሐምዱሊላህ። ከዛ ደግሞ ሚጣ በሽተኛ ሆናለች። 9 ወሩን እየራበኝ ስለነበር በውስጤ ምግብ ስለማልመገብ ተጎርታ ነበር። የልብ case፣ የጨንጓራ ክፍተት መጣባት። በቃ እንደዛ እሷ ጋር ደግሞ ሐኪም ቤት ይሄ ልጁ መጣና አለቅሳለሁ፣ እሱ ሳያየኝ አለቅሳለሁ፣ እሱ ደግሞ ሲኖር ሰላም ሆናለሁ እና ልብስ ስራ ጀምር ያለኝ ማለት ነው። ልብስ ስራ ጀምር ያለኝ ያን ልብስ ስራ ጀመርኩ። አልሐምዱሊላህ ብዙ እህቶቼ በነገራችን ላይ ሚዲያ ላይ በጣም support ያደርጉኛል፣ በጣም ከምለው በላይ እውነት ነው የምልህ። 3000 ብር አበደረኝና ልብስ ጀምር ያለኝ። ከዛ ያንን ልብስ ስራ ጀምሬ ማታ ማታ ሂሳብ አምጪ ይለኛል። ያንን ሂሳብ እንዴ ለምንድን ነው ሂሳብ የሚጠይቀኝ ሰውዬ? አሁን ትናንት ሰጥቶኝ እያልኩ 15 ቀን ላይ በጣም በጭንቀት እየተወጣጠርኩ ያን ልብስ እየሰራው ልጆችን እያስተኛው ልብስ በእጄ እያጠብኩኝ ያንን ብር ሰራሁት በ3000 ነው በ15 ቀን ልብስ ማለት ነው። ደስ አለኝ። እንካ እንካ ብሩን ስለው አይ ስሪበት እንድትሰሪ ስለፈለግኩ ነው ምናምን አለኝ። በቃ አልሐምዱሊላህ ንግዱ በጣም ተካሄደልኝ። ልጄንም ላኩኝ። ከዛ ከነበርኩበት ጭንቀት ወጣው። ስራ ላይ ስሆን ብር መስራት ጀመርኩ። አልሐምዱሊላህ ልጄን ላኩኝ። ዩቱቤንም እሰራለሁኝ ከፍሎኛል። ዩቱብም ይህንንም በቃ አይኔ ይሄና ይሄ እስከሚጠቁር ድረስ ስልክ ላይ እያተኮርኩ ልብስ ሰራ ነበረ። በሚያምር ሁኔታ በስኬት እዳዬንም ከፍዬ ልጄንም ሀገር አስገብቼ ይችኛዋንም እስከምችል ድረስ አሳክሜ እዚህ ደርሻለሁ።
የሚገርም ነው። ከልብስ ስራ በኋላስ ያለው ነገር ምንድን ነው?
ያው ከልብስ ሰራ ነበረ። ከዛም ጎን ለጎን ደግሞ ወይባ ቤት ከፈትኩኝ። አሁን
እሱ ይሄ የቅርብ ነው።
አዎ።
ያው ልብስ ስራ እየሰራሽ በፊት የነበርሽበት ቤት ላይ መጥቼ አውቃለሁ።
አይዋ አይዋ
እሱ ልብስ ስራውን እየሰራሽ እንዴት ነበር ያለው ሂደት? እያሳደግሽ ያው እዳሽንስ ከፈልሽው ወይስ ቀረ?
እዳዬን አልሐምዱሊላህ ደስ እያለኝ ከፈልኩኝ። አልሐምዱሊላህ ስራው ልብስ ስራውን ሰርቻለሁ። ከዛም ቤት ሰራሁኝ።
ልብሱን እየሰራሽ ቤት ሰራሽ?
ልብስ እየሰራሁኝ በሚገርም ሁኔታ ሰፈር ላይ ከባድ ስም ነው ያለኝ። እንደ እሷ ደግሞ ልጅ መውለድ መላክ አይደል ስራዋ አይባል ነበርና እናቴ ሁሌ አንገቷን ትደፋ ነበር በእኔ። ከዛ በዛን ሰዓት ላይ የሆነ አውራ ጎዳና ሲያልፋሉ ድንጋይ እንደው ሰው ብትሆን እስቲ አንድ ቀን ሰው ብትሆን እንኳ እያለች ድንጋይ ትሰበስብ ነበረ።